ጤና ይስጥልኝ ውድ የማዕዶት ዘኢትዮጵያ ዩቲዩብ ቤተሰቦች፣ እንደምን ከረማችሁ? እሺ ብፁዕ አባታችን፣ ብዙዎች እርስዎን የሚያውቁት በማህሌቶትና በአገልግሎቶት ነውና በዝማሬ ፕሮግራማችን ቢጨምሩልኝ።
ማዕዶት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሀገር ውስጥም ሆነ በውጭ ሀገር ያላችሁ፣ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ አደረሰን። በቋንቋ አታገለግልም ተብሎ ለሚነዛው ለሚወራው ሐሰተኛ ወሬ ሁሉ ይህ አጋጣሚ መልስ የሰጠበት ይመስለኛል። ተናግረነዋል። ነበረ፣ አለ፣ ይኖራል፣ ይቀጥላል። ሊቃውንት አባቶቻችንን ማጣት አንፈልግም። ምዕመናን ልጆቻችንን ማጣት አንፈልግም። ሁሉም በሕይወት እንዲኖሩልን እንፈልጋለን፣ እግዚአብሔር እስከፈቀደ ድረስ ማለት ነው። እና ስለዚህ አስቀዳሾች ሁሉ ንስሐ ገብተው ስጋ ወደሙን ሊቀበሉ ይገባል። እኛ የእግዚአብሔር ልጆች ነን ብለን እግዚአብሔርን አባታችን ሆይ ብለን ስንጠራው እውነተኞች መሆን ይገባናል። አባታችን እውነት ስለሆነ የእያንዳንዱ የክርስቶስ ሕዝብ፣ የእግዚአብሔር ሕዝብ የእያንዳንዱ ሰው ኃላፊነት ነው በእውነት መንገድ ላይ የመቆም፣ ምድራዊ ሳይሆን ሰማያዊ ሕይወት የምናገኝበት፣ ዘላለማዊ ሕይወት የምናገኝበት ጸሎት ነው። ህብስቱ ወደ ስጋነት፣ ወይኑ ወደ ደምነት፣ ወደ ክርስቶስ ስጋ፣ ወደ ክርስቶስ ደም እንዳስወራ፣ ቤተ ክርስቲያን ላይ ሐሰት እንዳስነገረ፣ ቤተ ክርስቲያን አባቶች ልጆች ላይ ሐሰት እንዳስወራ፣ እንዳስገደለ ኖሮ ዛሬ ደርሷል። ዛሬም በእንዲሁ አይነት ይቀጥላል ዲያብሎስ። እንደሚታወቀው በማዕዶት ኢትዮጵያ የሚተላለፈው መንፈሳዊ መልእክት ሁሉ ምዕመናን ለሕይወታችሁ የምትጠቀሙበት መንፈሳዊ መልእክት ነው።
ማዕዶት ዘኢትዮጵያ።